ተማሪዎች ትህትናን፣ ጥሩ ጥሩ ነገርን ለሀገሪቷ የሚጠቅም ትምህርት መማር አለባቸው። ወላጆች በሁሉም ነገር ተቆጣጥረው ልጆቻቸውን እንዲያስተምሩ ቢደረግ ይሄ የተሻለ ነው ማለት ነው።
ትምህርት ቤት መማር ነው እንጂ ሌላ ነገር ማድረጊያ አይደለም። እስከ ተማሩ ድረስ ደግሞ ማለት ነው ብሔር በጎሳ ብዙ ነገር እንለያይ ነበር። ግን አንድ እስከሆነን ድረስ የተለያዩ ችግሮች ሊፈጠሩ አይችልም። እኔ እዚህ ነው የተወለድኩት፣ እዚህ ነው ያደግኩት። አንድ ህብረተሰብ በቤተሰብ ውስጥ ብዙ ብዙ አለ፣ አማራ አለ፣ ኦሮሞ አለ፣ ትግራይ አለ። ይሄን ነገር እስካለ ድረስ ይሄን መረዳት ከቻለ ችግር ይፈጠራል ብዬ አላስብም። ለሰው መጥፎ ነገር ከማስረዳት ይበልጥ ማለት ነው ጥሩ ነገሮችን ቢያቀርጹላቸው፣ የሚቀራረቡበትን ነገር ቢቀርጹላቸው የተሻለ ነገር ላይ ይደርሳሉ ብዬ አስባለሁ።
አንድነትን መፍቀድ አለባቸው። ፍቅርን ቂም ይዞ መግባት የለባቸውም። አንድ የዩኒቨርሲቲ ተማሪ አይደለም አነስተኛ ትምህርት ቤት የሚገባ ተማሪ እንኳ ልብስ ፕሮቶኮሉን ጠብቆ ነው። አሁን በመስሪያ ቤትም ጭፍራ ሆኖ ነው የሚገባው። በዩኒቨርሲቲም እንደዛው ነው። ከሱስ የጸዳ መሆን አለበት። አካባቢው መጽዳት አለበት።
ማንኛውም ተማሪ ሲመጣ ሊመጣ አላማ አለው። ያን አላማ ከቤተሰቦቹ፣ ከሀገር እና ከተለያየ ግለሰብ የተሰጠው አላማ አለ። ያንን አላማ በሚገባ ሁሉን ነገር በመቻቻልና በፍቅር አላማውን ተውኖ መመለስ አለበት። ሌላ ወደ አላስፈላጊ ነገሮች የሚጭሩትን ነገሮች የእሱ ኃላፊነት እስካልሆነ ድረስ የመጣበትን ትምህርት ብቻ ተምሮ ተቻችሎ ለሌሎች ፍቅርን አስተምሮ ባህልን አስተምሮ ነው መመለስ ያለበት። ወላጆች ትልቅ ኃላፊነት አለባቸው። ወላጆች ሲልኳቸው ልጆችን በቂ የሆነ ግንዛቤ ሰጥተው መላክ አለባቸው። በዛ ላይም ደግሞ መቆጣጠርና እገዛ ማድረግ አለባቸው።
ተማሪዎች ሳይከፋፈሉ በአንድነት በሀገራቸው ስለሚማሩ ብሔር ምናምን ጎሳ ሳይከፋፈሉ ሁሉም የዚህ ሀገር ተማሪዎች ስለሆኑ በአንድነት መማር አለባቸው።
ሰላም ከሌለ ደግሞ ማንኛውም እድገት አይኖረንም። እድሜ ልክ እንዲሁ አዘቅት ውስጥ ገብተን ነው ቁጭ የምንለው እንጂ አገሪቷ ልታድግ አትችልም። ስለዚህ ትምህርቱን ወጣቱ ትምህርቱን ተምሮ አገሩን ማሳደግ አለበት።